ጨዋታው ተጠናቀቀ። ኦልድ ትራፎርድ ላይ ኤሪክ ቴን ሃግ የመጀመሪያውን 3 ነጥብ ኦልድ ትራፎርድ ላይ አሳኩ። 10,000 ደጋፊዎች ግሌዘርስን ይቃወማሉ ተብሎ ምናልባትም ይቋረጣል ተብሎ የታሰበው ጨዋታ ማንቸስተር ዩናይትድ 3 ነጥብን አሳካ። Glory glory ማን ዩናይትድ ኦልድ ትራፎርድ ላይ ስትሬትፎርድ ላይ እየተዘመረ ይገኛል። አሁን ጀደን ሳንቾና ማርከስ ራሽፎርድ ጎሎቹን አስቆጠሩ። የርገን ክሎፕ በ2022/23 እስካሁን ድረስ 3 ነጥብ ማሳካት አልቻሉም። ሚሊሻ።
ያ በጣም አስገራሚ ነው። ለየርገን ክሎፕ ቡድን ማግኘት ከነበረባቸው 9 ነጥብ ያገኙት 2 ነጥብ ብቻ ነው። በጣም መጥፎ አጀማመር ነው የጀመሩት የየርገን ክሎፕ። የተጫዋቾች ጉዳት፣ እንግዲህ የኑኔዝ ቀይ ካርድ፣ ኑኔዝ በዚህ ጨዋታ ቢኖር አንድ ነገር ሊጨምር እንደሚችል ምንም ጥርጥር የለውም። እሱም በቀይ ካርድ ማጣታቸው ጎድቶታል። ግን የማንቸስተር ዩናይትድ ደግሞ የጨዋታው የኤሪክ ቴን ሃግ የጨዋታው ፕላን፣ ሜዳ ላይ የነበራቸው ቡድኑን መከላከል ለማጠናከር የሚወስኑት ውሳኔዎች፣ ማጥቃቱን ለማሻሻል በረፍት ሰዓት ወስነው የገቡት ውሳኔያቸው፣ እያንዳንዱ የኤሪክ ቴንሃግ ውሳኔና የተጫዋቾቹ ፍላጎት ባለፉት ሁለት ጨዋታዎች ያልነበረ ተነሳሽነት በማንቸስተር ዩናይትድ ተጫዋቾች ላይ ተመልክተናል። እና እንደዚህ አይነት ነገሮች የተጫዋቾች የመጀመሪያ አሰላለፍ ውሳኔያቸው በራሱ ማንቸስተር ዩናይትድን ለስኬት አብቅቶታል ብዬ አምናለሁኝ። እኔ እስራኤል እንግዲህ ባለፉት ጨዋታዎች በቋሚ አሰላለፍ ያልጀመረው ማሌሲያ በጣም ጥሩ 90 ደቂቃ ነው ያሳለፈው። ዲዬጎ ዳሎት በጣም ጥሩ ነበር፣ ተቀይሮ እስኪወጣ ድረስ በጣም አስገራሚ ጊዜ ነው የነበረው ሜዳ ላይ ቆይታ። ሊያንድሮ ማርቲኔዝ እና ራፋኤል ቫራን ምናልባት የመጀመሪያ ምርጫዎቻቸው ሊሆኑ እንደሚችሉ ፍንጭ የሰጠ፣ እንግዲህ ሲቀመጥ ያምርበታል ያሉትም ማጓየር ጊዜ ተቀምጦ ሊያዩት ይችላሉ። በጣም ጥሩ ተነሳሽነት የነበረውን ማንቸስተር ዩናይትድ እና የተመለከትነው። መልሶ ማጥቃቶቹ አደገኛ ናቸው። ጎል አስቆጥረውበታል። በመከላከሉ የተዋሃደ፣ ሁሉም ተጫዋቾች በጋራ ዋጋ የሚከፍሉበት አይነት compact የሆነ መከላከል እና የተመለከትነው። አንቶኒ ማርሻል ዘመኑ የመጣ ይመስላል። አሰልጣኙ እምነት ጥለውበታል። በቋሚ አሰላለፍ ያልጀመረበት ምክንያት ምናልባት የ match fitness ጉዳይ ይመስለኛል፣ ከጉዳት ከመምጣቱ ጋር በተያያዘ። ከዚህ በኋላ በቋሚ አሰላለፍ ልንመለከተው እንችላለን። ያሳየው performance ድንቅ ነው። አጠቃላይ ማንቸስተር ዩናይትድ ከዚህ ጨዋታ 3 ነጥብ በቀላሉ ሊቨርፑል ያሸንፈዋል ተብሎ ሲነገርበት ከነበረውና ባለፉት ዓመታት የየርገን ክሎፕ ቡድን እንግዲህ ባለፈው ዓመት 9 ጎል ያስቆጠረበት ቡድን መሆኑን ስታስብ ጥሩ መነሳት ለማንቸስተር ዩናይትድ ሊሆን ይችላል። ውድድሩ ገና ነው። አሁንም የየርገን ክሎፕ ቡድን ጊዜ ያለው፣ በደንብ ጥራት ያላቸው ተጫዋቾች አሉ። ትልቅ አሰልጣኝ እጅ ላይ ያለ ቡድን ነው። አሁንም የሚነሳ ቡድን እንደሆነ መጠራጠር አይቻልም። ግን ጥሩ በተለያዩ እቅድ የተለያዩ tactical ተለዋዋጭነት የተመለከትንበት ጥሩ 90 ደቂቃ ነው ማለት ይቻላል ተጠባቂው ጨዋታ።
አዎ፣ የአድማጮቻችንን አስተያየት እናንሳ።
በርካታ አስተያየቶች ነው እየደረሱ ነው ያሉት። ሰላማችሁ ይብዛ። ባቢ ነኝ ከቦቆጂ። ፈጣሪ ምን ይሳነዋል? ማንቺ ያሸነፈ ማመን አልቻልኩም ብሎናል። Glory glory ማን ዩናይትድ። በቃሉ ደስታ ነኝ። ማንቸስተር ዩናይትድ 2-1 ሊቨርፑልን ያሸንፋል ብሎ ገምቶ ነበር፣ ተሳክቶለታል።
ደቂቃውን ብታይዝም ሲያልቅ
አይ ሞ ሳላህ ካስቆጠረ በኋላ ይሆናል።
መሐመድ ሳላህ ካስቆጠረ በኋላ ነው አስተያየቱ የተላከልን። በእርግጥ ያው ምንም አይነት ተጨማሪ ጎል አልገባበትም ዩናይትድ። ሰላም ሰላም አራት ሶስት ሶስቶች ሚሊሻና አስሩ እንኳን ደህና መጣችሁ። ሊቨርፑሎች የተጎዱባቸው ተጫዋቾች አለማግኘታቸው በጣም የጎዳቸው ይመስለኛል። ይሁን እንጂ ሊቨርፑል ወደ rhythm ኣቸው መግባት አልቻሉም። መልካም እድል ለሊቨርፑል ይሁን። ሰአዳ ነኝ ከጦር ኃይሎች ይብላል ነበር። ያው ሊቨርፑል አሁንም ማሸነፍ አልቻለም ሶስት ተከታታይ የፕሪሚየር ሊግ ጨዋታዎች።
ያ በጣም ከረዥም ጊዜ በኋላ ይመስላል። እርግጥ የየርገን ክሎፕ ደስተኛ አይደሉም። አጠቃላይ በተጫዋቾቻቸው ጉዳት ከዝውውር ጋር ተያይዞ ብዙ complain የላቸውም። የርገን ክሎፕ ያውቁታል የቡድኑ ክፍተት ምን እንደነበረ። 9 ቁጥር ይፈልጉ ነበር። ያንን 9 ቁጥር ለማምጣት ልክ እንደ ሌሎች ቡድኖች ብዙ ግርግር አልተመለከትም። ኑኔዝ ላይ ያረፉ ኑኔዝን አምጥተዋል። ይሄ ተጫዋች ስላልመጣላቸው ነው፣ ይሄ ተጫዋች ስላልተዘዋወረ ነው ማለት አይቻልም። በሊቨርፑልና በየርገን ክሎፕ ጥሩ አለመጀመር ጋር ተያይዞ ሊነሳ የሚችለው ነገር የተጫዋቾች ጉዳት ነው። ይሄ ደግሞ በፍጥነት ተጫዋቾቹ አገግመው ካልመጡላቸው የበለጠ የሊቨርፑል የውድድር ዘመን መጥፎ እንዳይሆን ስጋት አለ። ቡድኑ ብዙ ችግሮች ያሉበት ሆኖ ተመልክተናል።
ምንም እንኳን የአርሰናል ደጋፊ ብሆንም ማንቸስተር ዩናይትድ ቢያሸንፍ ደስተኛ ነኝ። አስመራ ነኝ ከጎሮ የሚል ማስተያየት ደርሶናል። በርካታ የአርሰናል ደጋፊዎች ማንቸስተር ዩናይትድን እየደገፉ ነው የሚገኙት። ሰላም ሰላም፣ ማጉዌር ከእንግዲህ በኋላ ቢያጠፋልን ማጉዌርን። Wow ማንቼ ዛሬ ደስ የሚል ምሽት ነው ያሳለፈው። 2-2 ያልቃል ብሎ ነበረ። ይሄም አድማጫችን ሰላም ሚሊሻ፣ ማጉዌር bench መሆኑ በጣም አሪፍ ነው። ከዚህ በኋላ የሊሳንድሮ ማርቲኔዝ እና የራፋኤል ቫራን ጥምረት ነው
ይመስላል።
ዛሬ ፍንጭ የታየበት ነው። በደንብ በደንብ ፍንጭ የታየበት ነው።
ልጅ ቢሮጥ እስከ ዳቦ ቤት ነው። ማንቼ የትም አይደርስም አርሰናል እያለ።
ጌታ መሳይም እሱ በጣም የሚያናድድ ነው። እንቅልፍ አጥቼ ልተኛ ነው እንግዲህ ብሎናል። ጌታ መሳይ ከስቴዲየም አዎ ነቅቷል።
ነቅቷል። ችግር የለውም።
ችግር የለውም። የሊቨርፑል ደጋፊ ነው ጌታ መሳይ። ሳንቾ ከበቅሎ ቤትም "Glory glory United፣ ይህ የእስራኤል ደረቤ ድምጽ ነው ብሏል። የታላቁ ነው ጨምርበት። ይህ የእስራኤል ድምጽ ነው ብሏል። እጅግ በጣም እናመሰግናለን። ሳጅን መስፍን ገዙ ከቃሊቲ እንደዚሁ text አድርገውልናል። ስንታየው ሲሳይ እንደዚሁም ደግሞ ሌላ ሳጅን መስፍን ግዛቸውም text አድርገውልናል። እጅግ በጣም እናመሰግናለን አድማጮቻችን።
ነጎድጓድ ድምጽ።
ለማንኛውም በአሁኑ ሰዓት ላይ ኦልድ ትራፎርድ ላይ አዎ ካርሎስ ሄንሪኬ ካሰሚሮ አምስት የአውሮፓ ሻምፒዮንስ ሊግ ተደጋጋሚ ድሎችን ከሪያል ማድሪድ ጋር በዚነዲን ዚዳን ስር በካርሌቶ ካርሎ አንቸሎቲ ስር ያሳካው የ30 ዓመቱ ብራዚላዊ ኦልድ ትራፎርድ ደርሷል። በነገራችን ላይ ጠዋት ጠዋት ዛሬ ማለዳ ላይ በሪያል ማድሪድ ከባድ የሚባል ሽኝት ነበር የተደረገለት። ሁሉም እየተላቀሱ ነበር ሽኝት፣ እሱም እያለቀሰ ነበር። ነገር ግን ወደ ትልቁ ክለብ፣ በእንግሊዝ ወደ ትልቁ ክለብ ነው ማመራው ብሏል። በነገራችን ላይ የፕሪሚየር ሊግ ዋንጫውን ለማንሳት ነው የሚሄደው የሚል አስተያየት ሰጥቷል።
ያ ምንም ጥያቄ የለውም። ይህን ህልም ይዞ ነው የሚመጣው ካዝሜሮ። ከዚህ የተለየ ህልም ይዞ አይመጣም። እስራኤል ካዝሜሮ በራሱ በጣም ትልቅ ተጫዋች ነው። ቅድም ያነሳው ቁጥር የግለሰብ ቁጥር አይመስልም። ሻምፒዮንስ ሊግ አምስት ሻምፒየንስ ሊጎችን ያነሳ ከላዴሲማ ከካርሎ አንቸሎቲ የጀመረው የዋንጫ አሸናፊነቱ ሁለቱን ከካርሎ አንቸሎቲ ጋር ሶስቱን ደግሞ ከዚነዲን ዚዳን ጋር ማሳካት ችሏል። ይሄ ብራዚላዊ የተከላካይ አማካኝ ማድሪድ ነው አትራፊው ወይስ ማንቸስተር ዩናይትድ ነው ግን ካልከኝ በዚህ ዝውውር ማድሪድ እጅግ ዘግናኝ አትራፊ ነው። ከ7 ሚሊዮን ዩሮ ብቻ ነበር ይህን ተጫዋች ሪያል ማድሪድ የገዛው። ዛሬ አሁን ያነሳ 18 ዋንጫዎችን ከማድሪድ ጋር የተለያዩ ዋንጫዎችን ሶስት የላሊጋ እና አምስት የሻምፒየንስ ሊግ ዋንጫዎችን ጨምሮ 18 ዋንጫዎችን ከሪያል ማድሪድ ጋር ካሳካ በኋላ ወደ ማንቸስተር ዩናይትድ ደርሷል። እኔ ማንቸስተር ዩናይትድ እስቲ ከሪያል ማድሪድ ብቻ ያዘዋወራቸውን ሶስት ተጫዋቾች እስራኤል ተመልከት። የማንቸስተር ዩናይትድ እንግዲህ ሪያል ማድሪድ የወጣትነት ዘመናቸውን በደንብ አጣጥሞ ከበላ በኋላ ወደ ማንቸስተር ዩናይትድ የሄዱ ተጫዋቾች ናቸው። ቫራን፣ ክርስቲያኖ ሮናልዶ እና አሁን የምንመለከተው ካዝሜሮ። ለማንቸስተር ዩናይትድ ስኬት ነው የእነዚህ ተጫዋቾች ዝውውር ብዬ እኔ ፈጽሞ አላምንም እና ብዙ የሚነሱ ነገሮች አሉ። ካዝሜሮ ግን በግሉ እጅግ በጣም ስኬታማ ተጫዋች ነው። ያለፈው የአውሮፓ ዋንጫ ስኬታማ ሸርተቴ የማገገሚያ ሩጫዎች ምናምን ቀዳሚው ተጫዋች ነው ኦልትራፎርድ የደረሰው። ከሁለቱ በተለይ ማንቸስተር ዩናይትድን ላለፉት ዓመታት በበርካታ ደቂቃ በተከላካይ አማካይነት ለብቻ በጋራ ሲሰለፉ ከነበሩት ማክቶሚኒ እና ፍሬድ ግን እጅግ የተሻለ ተጫዋች ለመሆኑ አሁን በእጁ የያዘው ማሊያ ለብሶ ማየት አይጠበቅብንም። እስራኤል
አዎ፣ በነገራችን ላይ ስንት ቁጥር ማሊያ እንደሚለብስ የታወቀ አይመስልም። 18 የሚሉ ብዙ መረጃዎች አሉ። ነገር ግን አሁን ካሰሚሮ ኦልድ ትራፎርድ ላይ የያዘው ማሊያ ቁጥር የለውም። ካሰሚሮ ብቻ ነው የሚለው። አሁን ለዩናይትድ ትልቅ ዝውውር ነው፣ ምንም ጥያቄ የለውም። ምናልባት ከገንዘቡ ጋር በተያያዘ፣ ከዋጋው ጋር በተያያዘ ወይም ደግሞ ይሄ panic ከሚባሉ ግዢዎች ጋር በተያያዘ 70 ሚሊዮን ዩሮ 30 ዓመት ለሞላው ተጫዋች ትንሽ ትንሽ አስቸጋሪ ቢሆንም ነገር ግን በአውሮፓ ከሚገኙ ንጹህ ስድስት ቁጥሮች አንዱ ነው።
ክርስቲያኖ ሮናልዶ ብቻ ነው የሚበልጡት።
ምንም ጥያቄ የለውም።
ንጹህ ስድስት ቁጥር የጠፋው አይነት ስድስት ቁጥር አሁን
ስምንትም አይሆንም፣ ሌላም አይሆንም።
ምንም ካዝሜሮ ሌላ የሚያምረው ነገር የለም። እስራኤል እንደዚህ አይነት ተጫዋች ማግኘት በጣም ከባድ ነው በእግር ኳስ። ምክንያቱም ተጫዋቾች ሜዳ ላይ ስሜታዊ ይሆናሉ፣ የሌላቸውንም ነገር ይሞክራሉ። ካዝሜሮ የሌለውን ነገር ለዚህ ሁሉ ዓመታት ሞክሮ አያውቅም። የሚችለውን ነገር በጠንቅቆ ያውቃል። ኳስ ያስጥላል። በጣም ኳስ ያስጥል ድንቅ ነው።
ምንም የተወሳሰበ ነገር ማድረግ አይፈልግም። የተወሳሰበ ነገርን በድንቅ ሁኔታ የሚወጡ ሁለት አማካዮች ከፊቱ አሉ። ለቶኒ ክሩስ ይሰጣል፣ ለሞድሪች ይሰጣል። እሱ ሌላ ነገር ውስጥ አይገባም እና እንዲህ ያመነ 6 ቁጥር ማግኘት፣ በዛ ላይ የመከላከል quality ዎቹ ከፍ ያለ የተከላካይ አማካይ ማግኘት ለማንቸስተር ዩናይትድ ጥሩ ነው። ግን የቴንሃግ አጨዋወትና ካዝሜሮ በሪያል ማድሪድ ለአመታት የተጫወተበት የጨዋታ መንገድ ፍጹም የተለያየ ነው። እስራኤል በ high line ሪያል ማድሪድ አይጫወትም። በ high line ለሚጫወት ቡድን የካዝሜሮ ፍጥነት አይፈተንም ወይ? ይሄ በራሱ አንድ የሚነሳ ጥያቄ ነው። ከዚህ ሌላ ካዝሜሮ የቡድኑ ችግር ፈቺ ኃላፊነት፣ በጣም ግዙፍ ኃላፊነት ይዞ ነው የመጣውና ያንን ጫና ተቋቁሞ የእንግሊዝ ፕሪሚየር ሊግን ፍጥነት ተቋቁሞ ከቴንሃግ ጨዋታ ጋር በፍጥነት ተዋህዶ ምን መስጠት ይችላል? እንግዲህ ከባድ ነው። በዛ ላይ ይህን ተጫዋች የምታዘዋውር ከሆነ በቅድሚያ ውድድር የዝግጅት ወቅት ከአሰልጣኙ ጋር እንዲቆይ የማድረግ እድል መስጠት የበለጠ ለተጫዋቹም ለቡድኑም ለአሰልጣኙም መልካም ነበር ብዬ አስባለሁ። አሁን ምንም ልምምድ በጥቂት ልምምድ ወደ ሜዳ እንዲገባ ሊገደድ የሚችልባቸው ሁኔታዎች ይመጣሉ። ካዝሜሮ ግን እንግዲህ ጓደኞቹ እንደሚሉት በስነ ልቦናው ጠንካራ ተጫዋች ነው ይሉታል። ያን ተዋህዶ ሊያሳይ የሚችልበት እድል ይኖረዋል። እስራኤል
በነገራችን ላይ ብዙዎች ቀደም ሲል ከካስሜሮ ጋር በተያያዘ ብዙ ነገር አንስተናል። አሁንም ግን ማንቸስተር ዩናይትድ ገና ብዙ ገንዘቦች በቀሪ 10 ቀናቶች በጣም ብዙ ገንዘቦችን ሊያወጣ እንደሚችል ግምታቸውን እያስቀመጡ ነው። ሌላው ተጠባቂ ተጫዋች እንግዲህ አንቶኒ ነው። ዘንድሮ አምና ምን አይነት ድንቅ ተጫዋች እንደሆነ በአያክስ አምስተርዳም ተመልክተነዋል።
የአንቶኒ
የግል ክህሎቱ ይለያል። ሚሊሻም ታስታውስ ከሆነ የኦሎምፒክ የፍጻሜ ጨዋታ ላይም ይህን ተጫዋች በጣም ለይተን ስናደንቅ ነበር። በጣም የተለየ ተጫዋች ነበር።
ድንቅ ተጫዋች ነው። ከኳስ ጋር እጅግ በጣም የተለየ Brazilian ኔማር ላይ የቆመ የሚመስለው individual አንቶኒ ላይና ራፊኒያ ላይ እየተመለከተን ያለን ይመስለኛል። ወደ ባርሴሎና የተዘዋወረው የቀድሞ ሊድስ ተጫዋች ሁለቱ ተጫዋቾች ላይ እያየን ይመስላል። ግን እስራኤል የማጥቃት ቁጥሮቹ ግን ዝቅ ያሉ ናቸው። ከኳስ ጋር ብዙ ይቆያል። በጣም ጥበበኛ ነው። ግን assist ያደረጋቸው ያስቆጠራቸውን ጎሎች ስትመለከት ከኳስ ጋር ባለው ክህሎት ልክ ሆኖ አታገኙም እና ማንቸስተር ዩናይትድ እና ደጋፊዎቹ ተጫዋችን እየቀነሰ የሚያዝናና ተጫዋች የፈለጉ አልመሰለኝም። አሁን ጎል የሚያስቆጥር፣ የሚያሸንፍ፣ የቡድኑን ክብር የሚመልስ ተጫዋች ነው የሚፈልጉት። ግን የሚዘዋወር ይመስላል። አያክስ አምስተርዳም የጠየቀው 100 ሚሊዮን ባያወጣ እንኳን እስከ 80 ሚሊዮን በሚደርስ ሂሳብ ኦልድ ትራፎርድ ሊደርስ የሚችልበት እድል አለ።
የተጫዋቾች አቅም እየበረታ ይመስላል። ሚሻ ለምን መሰለህ ይህን ነገር ያነሳው? ዌስሊ ፎፋና በሌስተር ሲቲ በሳምንቱ መጨረሻ ከሳውዝሃምፕተን በነበረው ጨዋታ ከአሰላለፍ ውጭ አርጉኝ በግል ጠይቆ ከጨዋታ ውጭ ሆኗል። ስለዚህ ጭንቅላቱ ልክ ስላልሆነ አላሰለፍኩትም የሚል አስተያየት ሰጥተዋል። አንቶኒም በሳምንቱ መጨረሻ አዎ አንቶኒም በሳምንቱ መጨረሻ ከአምስተርዳም ውጭ ሆኗል።
አንቶኒም የለም ከቡድኑ ውጪ ነው ከቡድኑ።